ወደ ትግራይ በላካቸው የጦር መሳሪያ የተማመነው፣ ጆሮውን አደንቁሮ ልቡን አደንድሮ ከበርካታ ዓመታት በፊት ደርግን ጣልልኝ የሚለውን ወታደርና እየሰራ ያለውን ስራ በቅጡ ያልተገነዘቡትን በጥቅማ ጥቅም የደለላቸውን የጦር ኃላፊዎችና ለእናት አባታቸው ከዛም ባለፈ ብዙ ለውጥና መሻሻል ለሚያስፈልጋት ክልል ትግራይ በርካታ ስራዎችን መስራት የሚችሉ የድሃ ልጆችን በጦርነት ሲማግድ የቆየው፣ ከትላንቱ ስህተቱ ያልተማረው፣ በየመጠጥ ቤቱ በየሀገራቱ በኢትዮጵያውያን ሀብትና ንብረት ከጀሌዎቹ ጋር ሲዝናና ሲንፈላሰስ 3 አስርት ዓመታትን የባጀው፣ ወዳጆቹን በጦር ሜዳ ላይ ያጣው፣ በኢትዮጵያውያን ተገፍቶና ተጠልቶ መቀሌ የከተመው ህወሓት ለደርግ መንግስት መገርሰስ ከሰራዊቱ ባለፈ የትግራይ እናቶችና ሴት ልጆች አስተዋጽኦ የላቀ እንደሆነ እንደፈለገ ሲያሽከረክራቸውና ሲዘውራቸው በኖሩት ሚዲያዎች አማካኝነት ዶክመንተሪዎችን በመስራት ለህዝቡ ሲያስመለክት ህይወቱን በቅዠት የፈጀው የትግራይ ታጣቂው በሰሜኑ ጦርነት አማካኝነት ለድሌና ለስኬቴ ትልቅ አስተዋጽኦ አድርገዋል ያላቸውን እናቶችና ሴት ልጆች በሻዕቢያ አማካኝነት ተጽፎ ተነግሮ የማያልቅ፣ የትግራይ እናቶች ከዚህ በፊት አይተውት የማያውቁት ወደፊትም ሊያዩት የማይችሉትን በደልና መከራን የፈጸመባቸውን ሻዕቢያን ወዳጅ አድርጎ በመያዝ በኢትዮጵያ ላይ ለዳግም ጦርነት ተዘጋጅቷል። ከውጭ ሀገራት ይልቅ ለሀገር ውስጥ ላሉ ዜጎች ቅድሚያ መሰጠት እንዳለበት የገለጹት፣ የኦሮሞ፣ አማራ፣ የትግራይና ሌሎችም ክልሎች እርስ በርስ መዋደድና መተሳሰብ እንዳለባቸው ያስታውቁት፣ መንግስትን ለመጣል ህዝቡን የሚያስጨርስ ለመብትህ እየታገልኩ ነው በማለት የራሱን ህዝብ በመዝረፍ ባዶ ራቁትን የሚያስቀር፣ ኢትዮጵያን በምላሱ የተነቀሰ ከልቡ የሰረዘ፣ በኢትዮጵያውያን ላይ ጦር ለመምዘዝ አስመራ በመክተም የጦር ልምምድ የሚያደርገው ራሱን ፋኖ ብሎ የሚጠራውም ታጣቂ ቡድንና ህወሓትን ጠቅላይ ሚኒስትር አብይ አህመድ እንዲህ በማለት ሲጠሯቸውም ተስተውለዋል።
በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው።
የህወሓትና ፋኖ ግልባጭ ሆነው ኢትዮጵያንና ኦሮሚያን ለማተራመስ መኖሪያውን ጫካ ያደረገው፣ በለውጡ አማካኝነት ምህረት ተደርጎለት ሀገር ውስጥ ገብቶ ሀገርና ህዝብን እያተራመሰ ያለው በጃልመሮ የሚመራው ኦነግ ሸኔም ቢሆን የኦሮሞ ህዝቦች በአማራ ወዳጆቻቸው ላይ ጥላቻ እንዲኖራቸው እያደረገ፣ በአማራ ህዝቦች ላይ ጥቃት እያደረሰ፣ እንደ መሳዮቹ ትናንት ነፍሳቸውን ለማጥፋትና ከአራት ኪሎ ቤተ መንግስት ለማፈናቀል ሲታትርላቸው እንደነበሩት የህወሓት አመራሮችና በአማራ ህዝቦች ላይ እየደረሰ ባለው ጥቃት ምክንያት ሰበብ ደርድሮ ጫካ እንደገባው ፋኖ በኢትዮጵያውያን ላይ ግፍና በደል እያደረሰ ይገኛል። ታዲያ በህዝባቸው ላይ ጥላቻን እየፈጠሩ የሚገኙት የአማራ ህዝቦች ትግራይን ለማጥፋት እንቅልፍ አጥተው እያደሩ እንደሆነ የሚያስታውቁት፣ የኦሮሞ ህዝቦች የአማራ ተወላጆችን ለመጨፍጨፍ እየተዘጋጁ እንደሆነ የሚተርኩት፣ የትግራይ ህዝቦች የአማራን ህዝቦችን ከምድረ ገጽ ለማጥፋት ጦር የደገኑ መሆናቸውን በህዝባቸው አይምሮ ላይ ጥላቻን ሲያጸርጹ የኖሩት፣ ዛሬ ላይ ጥቅም አገናኝቷቸው አንድ የሆኑት የኢትዮጵያ የልማት እንቅፋቶች ስራቸውና ሴራቸው በጠቅላይ ሚኒስትሩ ፉርሽ ሲሆንባቸው ከርሟል።
ኦሮሞ ዋናው አማራ ነው ላንተ፣ ዋናው ትግራይ ነው፣ ዋናው ወላይታ ነው።
የሰፈር ታጣቂዎችን በመያዝ በኢትዮጵያ ላይ ጦር ለመምዘዝ የተዘጋጀው፣ በጠቅላይ ሚኒስትር አብይ አህመድ አማካኝነት ከአውሮፓና አሜሪካ ሀገራቶች ጋር ታርቆ የነበረው የኢትዮጵያ የባህር በር ጥያቄ እንቅልፍ የነሳው ሻዕቢያ ዛሬም እንደ ትናንቱ በኢትዮጵያ የውስጥ ጉዳይ በመግባት ትናንት ኢህአዴግን ሲወቅስበት በነበረው ምላሱ የኢትዮጵያ መንግስት መውቀሱን ቀጥሏል። በሰሜኑ ጦርነት በትግራይ ህዝቦች ላይ ተነግሮ የማያልቅ በደሎችን ሲፈጽም የቆየው፣ በፕሪቶሪያው ስምምነት ምክንያት በትግራይ ያሰበው ሴራና ተንኮል አፈር የገባበት፣ በዚህም ምክንያት በኢትዮጵያ መንግስት ላይ ፊቱን አዙሮ ከጠላቱ ህወሓት ጋር ተወዳጅቶ በኢትዮጵያ ላይ ጦርነት ለመቀስቀስ እየታተረ ቢሆንም፣ አሁንም ግን በኤርትራ ህዝቦች ላይ ጦርነት መክፈት የማይፈልጉት፣ እንኳንስ ከኤርትራ ከግብጽ ጋር ሰላምን መፍጠር የሚሹት ጠቅላይ ሚኒስትር አብይ አህመድ የሻዕቢያንና ህወሓትን ሴራ በንግግራቸው ሲያከሽፉ ኖረዋል።
በተቻለ መጠን እንኳን ከኤርትራ ከወንድሞቻችን ቀርቶ ከግብፅም ቢሆን ሰላም ያስፈልገናል፣ ንግግር ያስፈልገናል።
ከሀገራቶቹ ጋር ሰላምን መፍጠር እንደሚፈልጉ በንግግራቸው ሲገልጹ የቆዩት፣ ነገር ግን ወዳጅነቱ የኢትዮጵያን ጥቅም ከሚያስጠብቅ ጋር መሆን እንዳለበት ሲያስታውቁ የሰነበቱት፣ ኢትዮጵያን ውሃ አልባ አድርገው መኖር እንደማይቻልም በዚሁ ንግግራቸው ለኢሳያስ አፈወርቅ መንግስት ሲያስታውቁ ታይተዋል።
የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ። ኢትዮጵያን ውሃ አልባ አርገህ ወደብ አልባ አርገህ ወዳጅነት ተረት ተረት ነው፣ አይሰራም።
Fair ስትሆን ብቻ ነው።
በህወሓት የጥቅም ፍላጎትና የስልጣን ጉጉት ምክንያት ለበርካታ ዓመታት ወደብ አልባ ሆኖ የኖሩትን ኢትዮጵያውያንን የወደብ ባለቤት ለማድረግ የሚታትሩት፣ በዚህ ጥያቄ ምክንያት ከጫፍ እስከ ጫፍ ሴራና ደባ እየተጎነጎነላቸው የሚገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ በፉክክር መንፈስ ከኢትዮጵያ ወደብን የነጠቀው፣ ወደቡንም ረስቶ የኖረው፣ የእድሜውን ግማሽ ህዝቡን በስቃይ ሲያንገላታ ያሳለፈው የኢሳያስ አፈወርቅ መንግስት ቀይ ባህርን ለግመል ውሃ ማጠጫነት ብቻ መጠቀም እንደሌለበት በጠቅላይ ሚኒስትር አብይ አህመድ ሲመከርና ሲዘከር ሰንብቷል።
ቀይ ባህር የተሰራው ለግመል አይደለም።
አሰብን በኢትዮጵያ እጅ ውስጥ ለማስገባት ለበርካታ ዓመታት በኢሳያስ አፈወርቅ መንግስት የተሰቃዩትን፣ የህይወታቸውን በድሮ ዘመን እየመሩ ያሉት ኤርትራውያን ወዳጅ አድርጎ መያዝ እንደሚገባም ጠቅላይ ሚኒስትሩ ሲያስታውቁ ቆይተዋል። በኢትዮጵያ እየተፈጠረ ላለው ቀውስ እጃቸውን አስረዝመው እሳት የሚያቀጣጥሉ፣ የሀገራቸው ካዝና የሞላውን ከሌሎች ሀገራት የተሻለ ነው ያሉትን ያረጀ ያፈጀ የጦር መሳሪያቸውን ለመሰሎቻቸውና ለተላላኪዎቻቸው የሚያቀብሉ የውጭ መሪዎች እንዳሉም ጠቅላይ ሚኒስትሩ በአዳራሹ ውስጥ ለተሰበሰቡ ባለስልጣናት ሲገልጹ ታይተዋል።
ለኢትዮጵያ መፍረስ፣ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ።
ከዓመታት በፊት ከኢትዮጵያ ጋር ያደረገውን ጦርነት በሽንፈት መቋጨት ያልፈለገው፣ ኢትዮጵያውያንን ውድ ሀብት የዘረፈው ሻዕቢያ የኢትዮጵያ ሰላም እንቅልፍ እንደሚነሳውና የኢትዮጵያ መረጋጋት የሚተማመንበትን ቀይ ባህር ሊያሳጣው እንደሚችልም ጠቅላይ ሚኒስትሩ በዚሁ መድረክ ተናግረዋል።
መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው።
የተናገሩትን ንግግር ለመፈጸም እየተሰናዳ የሚገኘው ጠላቱን ህወሓትን ወዳጁ ያደረገው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጥይት የበሳሳውን የኤርትራ ከተሞችን ከማደስና ኢኮኖሚዋን ከማሻሻል ይልቅ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በዩናይትድ አረብ ኤምሬት መሪ መሐመድ ቢን ዛይድ አልናህያን ላይ ክስ ሲሰነዝር ቆይቷል። ታዲያ በዚህ መሃል እሳቸውን አይዞ የሚላቸውን የሱዳንን ጦር መሪ አልቡርሃንንና የእሳቸውን ጦር የሚያስታጥቃቸውን የሳውዲውን ልዑል አልጋውራሽ መሐመድ ቢን ሳልማንን ዘንግተዋቸዋል። የሆነው ሆኖ በህዝቡ ላይ መከራንና እንግልትን ሲያደርግ የኖረው፣ ከሀገሩ አልፎ በትግራይ ህዝቦች ላይ በደል የፈጸመው፣ እንደ ወዳጁ ህወሓት የስልጣን እድሜውን ማራዘሚያና ለሚተክለው የጥላቻ ዘር የንጹሐንን ደም ግብአቱ ያደረገው ሻዕቢያ ከጀሌዎቹና ወዳጆቹ ጋር በመሆን በኢትዮጵያውያን ላይ ችግርና መከራን ለማምጣት ቆርጦ ተነስቷል።